የኬንያ ፕሬዝዳንት ዊልያም ሩቶ በንግድ ተቋማት ላይ ያነጣጠሩ ተቃዋሚዎችን ፖሊስ እግራቸውን በጥይት እንዲመቱ ትዕዛዝ አስተላልፈዋል። የኬንያ መሪ ለፖለቲካ ተቀናቃኞቻቸው ባስተላለፉት መልእክት ተቃውሞዎች ድጋፍ እንዳያደርጉ፣ ሁከት የተሞላባቸው ተቃውሞዎችና ህገወጥ መንገዶችን በኃይል ከስልጣን ለማንሳት እንዳይጠቀሙበት አስጠንቅቀዋል። በእነዚህ ተቃውሞዎች ላይ ጥይት፣ የጎማ ጥይቶች፣ አስለቃሽ ጭስና የመበተኛ ውሃ ጥቅም ላይ ውሏል ተብሏል። ሰሙታላችሁ። ሰላም ጤና ይስጥልን የተከበራችሁ ቤተሰቦች፣ ለሰዓቱ የተሰናዳው ልዩ የመረጃ ክፍለ ጊዜያችን ነው ተጀምሯል። እስከ ዝግጅት ፍጻሜው አብራችሁ እንድትቆዩ እንዲሁም ደግሞ ለቻናላችን አዲስ የሆናችሁ subscribe እንድታደርጉ እየጋበዝን በቀጥታ ወደ ዝግጅቱ ተሻገርን። ወጣቶች ስልጣን እንዲለቁ በህዝባዊ ተቃውሞ የተነሱባቸው የኬንያ ፕሬዝዳንት ዊልያም ሩቶ በንግድ ተቋማት ላይ ያነጣጠሩ ተቃዋሚዎችን ፖሊሶች እግራቸውን በጥይት እንዲመቱ ትዕዛዝ አስተላልፈዋል። ፕሬዚዳንቱ እነዚህ ተቃዋሚዎች እንዳይገደሉ ነገር ግን መሰናክሉን አረጋግጡ ብለዋል። የተባበሩት መንግስታት ድርጅትና የሰብአዊ መብቶች ተሟጋቾች በኬንያ ባለፈው ሰኔ 30 2017 ዓ.ም በተካሄደው ጸረ መንግስት ተቃውሞ 31 ሰዎች መገደላቸውን አስታውቋል። ተቋማቱ ፖሊስ ከመጠን ያለፈ ኃይል ተጠቅሟል ሲሉም ከሰዋል። የሌላ ሰው የንግድ ተቋምን ወይም ንብረት ሲያቃጥል የተያዘ ማንኛውም ሰው ፖሊስ እግሩን በጥይት መትቶ ሆስፒታል እንዲያስገባውና ከዚያም ፍርድ ቤት መቅረብ አለበት፣ አትግደሏቸው፣ ነገር ግን መሰናክላቸውን አረጋግጡ ሲሉ ፕሬዚዳንቱ ለጸጥታ ኃይሎቻቸው አቅጣጫ አስቀምጠዋል። የኬንያው መሪ ለፖለቲካ ተቀናቃኞቻቸው ባስተላለፉት መልእክት ለተቃውሞዎች ድጋፍ እንዳያደርጉ፣ ሁከት የተሞላባቸው ተቃውሞዎችና ህገወጥ መንገዶችን በኃይል ከስልጣን ለማንሳት እንዳይጠቀሙበትም አስጠንቅቀዋል። ናይሮቢን ጨምሮ በታላላቅ ከተሞች በተደረገው ህዝባዊ ተቃውሞ ከተገደሉ 31 ሰዎች በተጨማሪም ከ100 በላይ ኬንያውያን ቆስለዋል። እንዲሁም 532 ደግሞ ለእስር መዳረጋቸውን የኬንያ ብሔራዊ የሰብአዊ መብት ኮሚሽን ገልጿል። የኬንያ ፖሊስ ደግሞ የሟቾች ቁጥር 11 ብቻ ነው ብሏል። የተባበሩት መንግስታት ድርጅት እነዚህ ግድያዎች በጣም እንዳሳሰቡት ገልጾም የኬንያ ፖሊስ በተቃዋሚዎች ላይ ገዳይ መሳሪያዎችን ተጠቅሟል ሲል ትችት አቅርቧል። ሆኖም ፕሬዚዳንት ሩቶ ረቡዕ ዕለት ባደረጉት ንግግር የጸጥታ ኃይሎቻቸውን እርምጃ ተከላክለው በእነሱ ላይ የሚሰነዘር ጥቃት በሀገሪቱ ላይ የተላለፈ የጦር አዋጅ ነው ሲሉ ጠንከር ያለ ምላሽ ሰጥተዋል። ኬንያም በዛቻ፣ በሽብር ወይም በሁከት አትመራም፣ እኔ እያለሁ ይሄ አይሆንም ሲሉ አጽንኦት የሰጡት ፕሬዚዳንቱ ከተቃውሞ ጀርባ አሉ ባሏቸው አካላት ላይ የጠነከረ እርምጃ ወስዳለሁ ሲሉም ዝተዋል። ማናቸውንም የመንግስት ለውጥ የሚያመጣው በምርጫ እንጂ በተቃውሞ አይደለም ያሉት ሩቶ ተፎካካሪዎቻቸውንም በመጪው የአውሮፓውያኑ 2027 በሚደረገው ሀገራዊ ምርጫ እንዲጠብቁ አሳስበዋል። ይህች ሀገር ትዕግስት ባጡና ኢ ህገ መንግስታዊ መንገዶች በመጠቀም የመንግስት ለውጥ በሚፈልጉ ጥቂት ሰዎች ምክንያት አትፈርስም፣ በጭራሽ አይደረግም ብለዋል ሩቶ። የመንግስት ቃል አቀባይ ገብርኤል ሙቱማም ፖሊስ ከመጠን ያለፈ ኃይል የተጠቀመባቸው ሁኔታዎች መኖራቸውንና አንዳንድ ፖሊሶች ምርመራ እየተደረገባቸው መሆኑን ተናግረዋል። ሆኖም ሩቶ ተቃዋሚዎች እግራቸው በጥይት እንዲመታ ያስተላለፉት መልእክት በአሁኑ ወቅት ፖሊስ ጣቢያዎችን፣ ንብረቶችን የሚያቃጥሉ አልፎ ተርፎም በፖሊስ ላይ ጉዳት የሚያደርሱ ሰዎች ከመኖራቸው አንጻር በተለየ ሁኔታ ሊታይ ይገባዋል ብለዋል። የቆሰሉት ሁኔታ 2 ሳምንት እንኳን ሳይሞላው የመከሰቱ በጣም አሳሳቢ ነው ሲሉ የተባበሩት መንግስታት የሰብአዊ መብቶች ከፍተኛ ኮሚሽነር ቃል አቀባይ ራቪና ሻምዳሳኒ ተናግረዋል። ቃል አቀባዩም በእነዚህ ተቃውሞዎች ላይ ጥይቶች፣ የጎማ ጥይቶች፣ አስለቃሽ ጭስና የመበተኛ ውሃ ጥቅም ላይ ውሏል ብለዋል። ማንነታቸው ባልታወቁ ግለሰቦች በተፈጸመም ጥቃት ቢያንስ ሁለት ሆስፒታሎች ጉዳት እንደደረሰባቸው ሮይተርስ ዘግቧል። ግለሰቦቹ ተቋማቱን ሰብረው በመግባትና የሕክምና መሳሪያዎች መዝረፋቸውን እንዲሁም ሰራተኞች ማዋከባቸውም ተነግሯል። የሃይማኖትና የመብት ተሟጋች ድርጅቶች የተፈጸሙት ግድያዎች፣ የንብረት ውድመቶች እናም የዘፈቀደ እስሮች በገለልተኛ አካል እንዲጣራም ጠይቀዋል። ማክሰኞ ዕለት የተቃዋሚ ፓርቲ መሪዎች የእነሱ ጠንካራ ይዞታዎች በሚባሉ ስፍራዎች ላይ መንግስት ምልክት በሌላቸው የፖሊስ ተሽከርካሪዎች የታጠቁ ወሮ በሎችን በማጓጓዝ አሰማርተዋል ሲሉም ከሰዋል። በቅርቡ በተካሄዱ ህዝባዊ ተቃውሞዎች ሰርገው የገቡ ተቀጣሪ ወሮ በሎች ዝርፊያውን እንዲሁም ዝርፊያዎች እንዲሁም ተቃውሞዎች ላይ ጥቃቶችን ፈጽመዋል የሚሉ ሪፖርቶች ወጥተዋል። የሲቪል ማህበራት በእነዚህ ወሮበሎችና በፖሊስ መካከል ትብብር እንዳለ ክስ የሚያቀርቡ ሲሆን ፖሊስ የቀረበበትን ክስ በጥብቅ አስተባብሏል። ተቃዋሚ ፓርቲዎች ከፕሬዚዳንት ሩቶ አስተዳደር ጋር ግንኙነት ያላቸው የንግድ ተቋማት በሙሉ ብሔራዊ ዕቀባ እንዲደረግባቸው ለህዝቡም ጥሪ አቅርበዋል። ሩቶ መንግስታዊ ጥቃቶችንና የዘፈቀደ ግድያዎች በኬንያ ላይ እየፈጸመ ነው ሲሉ እኚሁ ፓርቲዎች ከሰዋል። ይህ አገዛዝ በጥላቻ የተሞላ ነው፣ ምክንያታዊነት የሚገባው አይደለም፣ ልንቃወመው ይገባል፣ አናርፍም፣ አናፈገፍግም፣ እጅ አንሰጥም ሲሉ ተቃዋሚዎቹ በጋራ በሰጡት መግለጫም አሳውቋል። የኬንያ ጠቅላይ አቃቤ ሕግ ማርታ ኩሜ ከጊዜ ወደ ጊዜ እየጨመሩ የመጡት ሁከት የተሞላባቸው ተቃውሞዎች የሀገሪቱን ዲሞክራሲያዊ መዋቅር አደጋ ላይ የሚጥል ነው ሲሉም አሳስበዋል።